ሰላም፣ እንዴት ናችሁ? የቻናሌ ተከታታዮች፣ ሳባ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ይሄንን የምታዩትን ቆንጆ salmon አሰራር አብረን እናያለን። እዚህ ጋር እንደምታዩት የምጠቀምባቸው ingredient ኦች አሉ። Mixed squash አለኝ፣ ዝኩኒ አለኝ፣ salmon አለኝ፣ ብሮኮሊ እንዲሁም ካሮት እጠቀማለሁ፣ ሎሚም እጠቀማለሁ። ሌሎች ደግሞ cook በማድረግበት ጊዜ የምጠቀማቸው ቅመማ ቅመሞች አሉ። በምሰራበት ጊዜ ታያላችሁ አብራችሁኝ። ሁሉም ingredient ኦቼ ታጥበው ንጹህ ናቸው። አጣጥቤ ነው እዚህ ጋር ለመቅረጽ እንዲመቸኝ ready አድርጌ ያስቀመጥኳቸው። አብራችሁኝ ትከታተሉኛላችሁ ማለት ነው። እዚህ ጋር ውሃዬን አዘጋጅቻለሁ። አትክልቶቼን steam ነው የማደርገው። ብዙ እሳት የማይፈልጉትን steam የማደርጋቸውን ውሃው ትንሽ ፈላ ሲልልኝ squash ኡን፣ zucchini ን እና ብሮኮሊውን አንድ ላይ አድርጌ እንደዚህ steam እንዲሆን አስቀምጠዋለሁ ማለት ነው። ካሮታችን በኋላ ለብቻው ነው የምናበስለው፣ steam የምናደርገው። ለምን ካሮት ትንሽ ከሌሎቹ እንትን ስለሚል ማለት ነው፣ እሳት ይፈልጋል፣ ትንሽ steam መሆን ይፈልጋል። እዚህ ጋር soya sauce ተጠቅሜያለሁ። Salmon ኤን marinate ለማድረግ soya sauce፣ ትንሽ rosemary powder፣ pink salt እጠቀማለሁ። እንዲሁም እዚህ ጋር mixed seasoning ነው። ነጭ ሽንኩርት አለው፣ ቀይ ሽንኩርት፣ ቃሪያ አለው፣ olive oil ትንሽ እጠቀማለሁ። እዚህ ጋር አትክልቴ ደርሶልኛል። ብዙ አልፈልግም ብዙ steam እንዲሆን፣ ትንሽ ብቻ ለመብላት እንዲመች ብቻ፣ ብዙ እሳት እንዲነካው አልፈልግም። እዚህ ጋር በደንብ marinate ሆኖልኛል። Mix አድርጌው ለብቻው አድርጌዋለሁ salmon ኤን። አሁን አትክልቴን አውጥቼ ካሮቱን ለብቻው steam እንዲሆን በ low heat አድርጌ ጥጄዋለሁ። ካሮቴ እዚያ ጋር የበሰለልኝ መጥበሻዬን አግዬ የገበታ ቅቤ፣ ጨው የሌለው ገበታ ቅቤ አድርጌያለሁ መጥበሻዬ ላይ። ከዛ garlic እንጠቀማለን እዚህ ጋር ከገበታ ቅቤው ጋር garlic አድርገን በደንብ ትንሽ flavor ኡን የ garlic ኡን በደንብ እስኪይዝልን ድረስ በዝቅተኛ ሙቀት አድርገን ትንሽ ጠበስ እናደርገዋለን ማለት ነው። እንዲህ በደንብ አድርገን እንዲህ mix እያደረግነው እሳት ሳናበዛ mix ካረግነው በኋላ ሎሚ አደርጋለሁ። አሁን በቃ salmon ኤን ለመጨመር ready ስለሆነ salmon ኡን አደርጋለሁ ማለት ነው። ሙቀቱን እንዳታበዙት ብዙ፣ medium heat ላይ አድርጉት። ለምን ቀስ እያለ እንዲያበስለው ማለት ነው። እዚህ ጋር እንደምታዩት በደንብ እየበሰለልኝ ነው። ሽታው በጣም ቆንጆ ነው፣ ደስ ይላል። ያው ያጓጓል። እንዲገለብጠዋለሁ ቀስ ብዬ እንዳይፈራርስብንም እየተጠነቀቅን፣ heat ኡን እንዳልኳችሁ medium አድርጋችሁ ቀስ እያላችሁ ማብሰል ነው። ሶሱ በደንብ ወደ salmon ውስጥ ስንበላው እንዲገባ እንደዚህ እንትን እያለን የቅቤውና የ garlic ኡ ጣዕም እንዲሁም ደግሞ marinate ስናደርገው ቅድም የጨመርንባቸው ቅመሞች በደንብ ውስጡ ደግሞ አሁን እንዲገቡ እንዲህ በማንኪያ እያደረግን ከላዩ ማፍሰስ። Salmon ኤን low heat ላይ አድርጌ በጎን እዚህ ጋር አትክልቴን አዘጋጃለሁ ማለት ነው። ሽሪምሪ ከትፌ ሽንኩርት ጨምሬበታለሁ። ነጭ ሽንኩርት አድርጌያለሁ እና vegetable oil ነው የተጠቀምኩት። እዚህ ጋም heat ኣችሁን አታብዙ። በቃ just ትንሽ oil እንዲኖረው እና የነጭ ሽንኩርት ጣዕም ቆንጆ ጣዕም እንዲኖረው አትክልቴ ነው እንጂ ብዙ አልፈልግም እሳት እንዲነካው። Already steam የሆነ አትክልት ስለሆነ pink salt ጨምሬያለሁ። Mix አደረግኩት። ይህን ይመስላል ማለት ነው። ይህን የመሰለ ቆንጆ ጤናማ low carb እና ፕሮቲን ያለው ቆንጆ ምግብ እንግዲህ እንግዳም ቢመጣብን ለራሳችንም ለጤናችን እራትም ይሆናል፣ ቀለል ያለ እራት ምሳም ይሆናል። እንደዚህ ቆንጆ የሚያምር ምግብ በየቤታችሁ ሰርታችሁ ተጠቀሙት። ስለ አዳመጣችሁኝ በጣም ነው የማመሰግነው። ከወደዳችሁት like፣ comment አድርጉ፣ share አድርጉ፣ subscribe ም እያደረጋችሁ መልካም ጊዜ።